ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምር ነው፣ ወድሃለው።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? ጊዜ፣ ስራ ሁሉ እንዴት ነው? ሰላም ናቸው የእናንተ? እንደሚታወቀው ዛሬ ከሊያ ጋር አሪፍ ጊዜ እያሳለፍን ነው። እስኪ ሊያ ሰላም በያቸው።
በቤተሰቦች እኮ እየጋበዝከኝ ነው። ሰሞኑን በዝቷል እዚህ ቤት ልመዱት። እና እንዴት ናቸው ቤተሰቦቻችን? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነው ጊዜ? ያው አረብ ሀገር ያላችሁ ፀሐይ ነው መሰለኝ። እዚህ ደግሞ ሰሞኑን ክረምት እየገባ ነው እና ዝናብ ነው፣ ቅዝቃዜ ነው እና ያው የስራ ነገር ታውቁታላችሁ። ግድ ሆኖ ነው እንጂ ውጡ ውጡ አይልም አየሩ አይደል?
አዎ፣ በጣም አየሩ በጣም የዘንድሮ ክረምት እንዲሁም ሰኔ መጀመሪያ ላይ ነው የገባውና በጣም ትንሽ ከበድ ይላል የዘንድሮ ክረምት። እስኪ ያው በቆሎ እሸት እየበላን
ቤታችን በከሰል እያነደድን፣ ሁሉም በየቤቱ በዚህ ሰዓት ትኩስ ሽሮና ከሰል የሌለው ሰው በጣም ይጎዳል።
በጣም ከባድ ጊዜ ነው እና ክረምቷ ትንሽ ትከብዳለች። እና ስራ እንዴት ነው? ቤተሰቦቻችን ጥሩ እየተገበያዩ ነው?
አዎ፣ ያው እግዚአብሔር ይመስገን ነው። ስራ በጣም ቆንጆ ነው። ያው ደግሞ አዲስ ዓመትም እየደረሰ ነው እና አሸንዳም አለ። ለአሸንዳ የሚሆን ቆንጆ ቆንጆ ልብሶች ማዘዝ ትችላላችሁ። By the way ከነጌጡ የምትፈልጉ ሰዎች ከነጌጡ ራሱ ሙሉ ማዘዝ ትችላላችሁ በዚሁ አጋጣሚ። እና ደግሞ አዲስ ዓመትም እየመጣ ነው። ያው ክረምት ስለሆነ ማጉ ምናምን ሸማኔዎቹ በደንብ እንደ በጋው አይሰልጥላቸው አይፈጥንላቸውም እና ከአሁኑ ነው የሚታዘዘው እና እነሱ ስራዎች በጣም ቆንጆ ናቸው፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነበር ሳምንቱ ስራ?
ቤተሰብ እኔ ጋር ሳምንቱ ምንም አይልም። ያው በአብዛኛውን ጊዜ በስራ ነው ማሳለፈው። ያው ከአቤኒ ጋርም አንዳንድ ስራዎች ስለምንሰራ የ production ስራዎች ምናምን፣ በዚህ አጋጣሚ ሰርጎች ምናምን አቤኒ እንደሚሰራ ታውቃላችሁ። አሁን ደግሞ ወቅቱም የሰርግ ወቅት ስለሆነ በጥሩ discount አቤኒ ቪዲዮአችሁን በደንብ አድርጎ እንደሚሰራላችሁ በዚህ አጋጣሚ ልነግራችሁ እወዳለሁ። እና የመስክ ስራዎችን ፎቶ፣ ቪዲዮ ምናምን አሪፍ አድርጎ ይሰራላችኋል። ያ ደግሞ በቅናሽ ልብሶችን ትሰራላችኋለች ማለት ነው። እና በዚህ አጋጣሚ ይሄን ልጠቁማችሁ ብዬ ነው። ሳምንቱ ቆንጆ ነው፣ በስራ አሪፍ አድርገን።
ለሰርገኞች discount አለ። ምክንያቱም በጣም ብዙ ወጪ በዓል የመጣ ነው። ሰርገኛ ሲሆኑ ምናምን ያለው ወጪ በጣም ከባድ ነው እና ይደውሉልን፣ discount አለ።
ግን ያው discount ሲባል ዝም ብሎ discount ሳይሆን የሚታይ discount መሆን አለበት ቤተሰብ።
እሱን ደውለው ያረጋግጡ። ካዘዙን discount አለው የለውም የሚለውን ያውቃሉ።
በቃ እሺ፣ ያ ማለት አሁን discount ሲኖረው ምን ያህል percent ነው የሚለውን ማስታወቂያ ላይ ብታሳውቂያቸው፣ የሰርግ ፓኬጅ ስታወጪ ልብሶች ላይ ምን ያህል discount እንደሚኖራቸው።
10% discount አለው።
10% discount አላችሁ። በእኔ ኃላፊነት ደግሞ ልብስ ስታሰሩ አምስት እና ከዛ በላይ ሰው ሆናችሁ ከመጣችሁ ለአንዱ ሰው የልብሱ ግማሽ ይደረግለታል ማለት ነው። ለምሳሌ ስድስት ወይም አምስት ሆናችሁ መታችሁ የ10 የ10 ሺህ ብር ልብስ ካሰራችሁ ለስድስተኛው ሰው የ10 ሺህ ብሩ ልብስ 5,000 ብር ይሆንለታል፣ 5,000 ብር ይቀነስለታል ማለት ነው። ስለዚህ በ group ሆናችሁ ቢያንስ ለአንድ ጓደኛችሁ ደግሞ ግማሽ percent ወይም 50% ማስቀነስም ስለምትችሉ በ group ሆናችሁ የመጣችሁ ደግሞ የዚህም ቅናሽ ተጠቃሚ መሆን ትችላላችሁ ማለት ነውና በዋናነት ዛሬ የመጣነው አንድ ሀሳብ ለእናንተ ልናጋራችሁ ነው። ያም ሀሳብ ምንድን ነው? እንደሚታወቀው ያው ሊያ ብዙ ጊዜ ያው ስራ ነው ራሷን busy የምታደርገው እና እኔም ብዙ ጊዜ ያው ስራ ላይ ነው ማዘወትረው። ግን ያለችንን ጊዜ ደግሞ እንዲህ እየተገናኘን ቪዲዮዎች እየሰራ ምናምን ትንሽ ደግሞ እየተዝናናን ጊዜ መሰጣጠት የሚባለውትን ነገሮች ለማሳየት ነው እና የዛሬው ትልቁ ቪዲዮ አላማችን። እና እስኪ ሊያይ ሰዎች ለሰዎች ወይም ለጓደኛ፣ ለቤተሰብ፣ ለፍቅረኛ ሊሆን ይችላል እና ጊዜ የለኝም፣ ጊዜ አጥቻለሁ የሚሉ ሰዎች አሉና ያ ነገር ደግሞ ለሰዎች ከገንዘብ ይልቅ ከተለያዩ ምግብ ከመገባበዙ ባሻገር ጊዜ ተሰጣጥቶ ደግሞ የሰዎችን ሀሳብ share መደራረጉ ትልቅ ስለሆነ በዚህ ጉዳይ እስኪ ምን አለሽ አንቺ፣ ምን ትያለሽ?
ያው እኔ ለጊዜ በጣም ትልቅ ቦታ ነው ያለኝ።
በዚህ አጋጣሚ እየጠጣሽ እየጠጣሽ
ያው ስለጋበዝኩሽ ወሬውን ብቻ አይደለም ነው።
ዝም ብሎ በደረቁ ሳይሆን ጎሮሯን ራስ እያደረገች ነው የምታወራው።
እሺ። እና እድሉ ስለተሰጠኝ አመሰግናለሁ ብዬ ልጀምር።
ኧረ እባክሽ።
ስብሰባ አደረኩት አይደል? እሺ።
እድሉ ስለተሰጠኝ ብላ።
እና ያው እንግዲህ በማንኛውም ነገር እድል መሰጠት በጣም ትልቅ ነገር ነው እና ማመስገንም ደግሞ ደስ ይላል።
ትክክል። አዎ።
ከዛ አንፃር ነው እና ቤተሰቦቼ እኔ ለጊዜ በጣም ትልቅ ቦታ አለኝ። ምክንያቱም ሰው ገንዘብም ስራም ብዙ ነገሮች ውስጥ ህይወትም ትዳር፣ ቤተሰብ ምናምን የሚባለው ነገር ጊዜ ሲኖርህ ነው ያ ነገር የሚኖርህ እና ለጊዜ በጣም ትልቅ ቦታ አለኝ። እና በጣም ብዙ ጊዜ እንደውም አይተህ ከሆነ ሙሉ ጊዜያቸውን ለስራ የሚሰጡ ሰዎች ትዳርም ውስጥ ከሆነ የትዳራቸው ሁኔታ ቤት ገብተው ማታ ትዳር አለኝ ከሚሉት ውጪ ቀን ላይ ምን ይዋል ሴቷም አታውቅም፣ ወንዷም አያውቅም፣ ቤት ላይ ምን ይፈጠር ምንም ነገር አያውቁም። ልጆች ያላቸው ሰዎችም ደግሞ ልጆቻቸው በምን አይነት አስተዳደግ እያደጉ እንደሆነ፣ ምን አይነት ስነ ምግባር እየተቀረጹ እንደሆነ ምናምን ምንም አያውቁም። ከዛ በተጨማሪ ደግሞ ለራስም ጊዜ ያለመስጠት በሽታ ውስጥ ይጥላል፣ ጭንቀት ውስጥ ያስገባል። በጣም ብዙ ነገር አለው እና አይደለም ለሰው የምንሰጠው ቀርቶ በቤታችን ውስጥ የምናደርገው ለራሳችን ጊዜ የምንሰጠው ራሱ በህይወት ውስጥ በጣም ትልቅ ነገር ነው ብዬ አስባለሁ። እና ደግሞ ለሰው ስትሰጥ ደግሞ ጊዜህን በዚህ በጣም ትልቅ ስጦታ ነው። በጣም ማለት ምክንያቱም ዛሬ እዚህ ያሳለፍኩት ጊዜ ብለህ ብታስብ አንተ ውጪ ብትወጣ እኮ በጣም ብዙ ነገር ትሰራበታለህ። ከብር አንፃር ራሱ ብትመነዝረው ውጪ ወጥተህ የምትሰራው ስራ ብዙ ነገር ያስከፍልሃል። ያን ይቅርብኝ ብለክ ነው። ግን ለዛ ሰውዬ ያን ብር ብትሰጠው ራሱ አሁን እኔ የዛሬ ውሎዬን ብሩን ሰጥተኸኝ ቢሆን ኑሮ እንደዚህ አልደሰትም ነበር። ምክንያቱም ራስን ምንድነው የሚባለው refresh ማድረግ ራሱ በጣም ትልቅ ነገር ነው። በህይወት ውስጥ ስራ ሲደራረብብን፣ ሀሳቦች ሲደራረቡብን፣ ብዙ ነገር በህይወታችን ውስጥ የሚመጡ ነገሮች ሲያጨናንቁን እንደዚህ አይነት ጊዜ ስናሳልፍ ከጓደኛ ጋር ከቤተሰብ ጋር ምናምን ትንሽ ጊዜ ስንሰጥ ደስተኛ እንሆናለን። የነበረውን ሀሳባችን ጭንቀታችን እናቀላለን። በተጨማሪም ደግሞ ለሰውም ደስታ ነው የምንፈጥረው አብሮ ላለ ሰው እና ጊዜ ማለት በጣም ትልቅ ነገር ነው። ያው እኔ ደግሞ ጊዜ ላይ ጓደኞች አሉኝ፣ በጣም ብዙ እዚህ ጓደኞች አሉኝ። ያው ግን አዲስ አበባ በጣም ሰፊ ናት። በዛ ላይ ደግሞ የአዲስ አበባ ስራ አይመችም ለመገናኘት እና ጠዋት ወጥተህ ማታ የምትገባበት ስለሆነ እና እኔ ጓደኞቼ የማገኛቸው በወር ወይ በ2 ወር ምናምን ስለሆነ ያቺም ደግሞ ወይ እሁድ ቀን ተጠብቃ ምናምን ለትንሽ ጊዜ ነው። ቤተሰብ ያላቸው፣ ትዳር ያላቸው ወይ ተማሪዎች ምናምን በብዙ መንገድ ብትንትን ያለ ስለሆነ አንገናኝም፣ ብዙም የመገናኘት እድሉ ስለሌለን።
አብሬው ጊዜ የማሳልፍ ሰው ስለሌለ ያው እና ማንም ምናምን ተማሪዎች ናቸው። እነሱም ጋር እሁድ ነው የምንገናኘው። እነሱም እሁድን ቤት ተኝተው ወይ ቤት አርፈው ምናምን ማሳለፍ ነው የሚፈልጉት። እና እኔም ስራ ነኝ በርግጥ፣ ግን ከስራዬ እንኳን አጣብቤ ላግኝ እረፍት ላድርግ ብል ብቻዬን ስለሆንኩ ብዙም እንትን አልልም። እና ያው ግን አሁን በጣም ደስ ብሎኛል እንደዚህ አይነት ጊዜ እንዳሳልፍ ስላረከኝ።
ቤተሰብ ምንድን ነው፣ በዚህ አጋጣሚ በነገራችን ላይ ስደውልላት በጣም ብዙ ስራ ነበራት እና ይታወቃል። ይህ ስራ ደግሞ ቅዳሜ እሁድ ምናምን የሚባል ስራ አይደለም። በቃ በየትኛውም ሰዓት የሚሰራ ስራ ስለሆነ ቤተሰብ ውጪም አረብ ሀገርም የተለያዩ አካባቢዎች ልብስ ተሰርቶላችሁ ለሚቀበልላችሁ ሰው እሷ ናት የምታደርሰው። እኔ ባግዛት አንዳንዴ ነው፣ እሱም ስራ busy ካልሆንኩና የሆነ ጊዜ ካለኝ ነውና ያን ሁሉ ጊዜ አጣባ መታ እሷም ጊዜዋን ስለሰጠች በዚህ አጋጣሚ በጣም ነው የማመሰግነው። እና እንዳለችው በጣም ለሰዎች ጊዜ መስጠት ትልቅ ወሳኝ የሆነ ነገር ነው። ሰዎች ጊዜ አልሰጠኝም፣ ጊዜ አልሰጠችኝም በሚል ብዙ የፈረሱ ትዳሮች አሉ። ብዙ የተጎረባበጡ የጓደኝነት ሪሌሽኖች አሉ። እና ከቤተሰብም አንፃር እና በተለይ በስራ ህይወት ውስጥ ያሉ ሰዎች በተለያዩ አጋጣሚዎች፣ በተለያዩ ታሪኮች፣ ፊልሞች ላይም የምናያቸው ነገሮች አሉ። እና እናት ወይም አባት አብዛኛውን ጊዜ ለስራቸው ጊዜያቸውን እየሰጡ ለነገ ለልጆቻችን ጥሪት እናፈራለን፣ ነገ ሜዳ ላይ እንዳይወድቁ ምናምን በሚል በቃ ልጆቻቸው ጥሩ ኑሮ እንዲኖሩ ልጆቻቸውን እንደወለዷቸው ወይ ለሰራተኛ ወይ ለ daycare ሰጥተው አብዛኛውን ጊዜ አረብ ሀገርም ተሰዶ ሊሆን ይችላል፣ ታውቁታላችሁ እናንተ። እዚህም ሆኖ ስራዎችን በመስራት 24 ሰዓት ለራሳቸውም ለቤተሰቦቻቸውም ጊዜ ባለመስጠት ብዙውን ጊዜ ያሳልፉና መጨረሻ ላይ ግን እነሱ ማረፍ በሚፈልጉበት ሰዓት፣ ልጆቻቸው ጋር ግንኙነት ማድረግ በሚፈልጉበት ሰዓት፣ መጫወት፣ አብሮ ጊዜ ማሳለፍ በሚፈልጉበት ሰዓት አለመግባባቶች ይፈጠራሉ። አብሯቸው ስላልነበሩ ሲያድጉ፣ ሲጫወቱ፣ ሲያጠፉ፣ ምን ሲሉ፣ ብዙ ነገር ሲያደርጉ አብሯቸው ጊዜ በጊዜ ስላልተከታተሏቸው አንደኛ የባህሪ አለመጣጣሞች አሉ። ስሜት ለስሜት ያለመግባባት ነገሮች ይኖራሉ እና ካደጉ በኋላ የእናት ፍቅር ለማሳየት፣ የአባት ፍቅር ለማሳየት በጣም ይቸግራሉ። ልጆችም ሌላ ባህሪ ያመጣሉ እና አንደኛ ሱስ ውስጥ የመዘፈቅ ችግሮች ሊኖሩ ይችላሉ። Depression ውስጥ የመግባት፣ plus ደግሞ ግልጽ ባለመሆናቸው ምክንያት እናትና አባቶቻቸው ለእነሱ ፍቅር የሌላቸውና የጠሏቸውም አይነት ስሜት ሊሰማቸው የሚችልባቸው ሁኔታዎች ስለሚኖሩ በቤተሰብ መሀል እንዲህ አይነት ነገሮች በገንዘብ የማንተካቸው፣ በብዙ ነገሮች፣ በ material፣ በምን በቁስ ልንተካቸው የማንችላቸው ነገሮች ከልጆቻችን ጋር፣ ከጓደኞቻችን ጋር፣ ከቤተሰቦቻችን ጋር ያለን ግንኙነት በዚህ ልክ መሀል ክፍተት እየፈጠረ ይሄድና በኋላ ማስተካከል በማንችልባቸው ሁኔታዎች ደርሰን የብዙ ቤተሰቦች ችግርና የብዙ ቤተሰብ መፍረስ፣ የብዙ ትዳሮች መፍረስ ሁኔታዎች እንሰማለን። እና በዚህ ጉዳይ በትንሹ 10 ደቂቃ ሊሆን ይችላል፣ 5 ደቂቃ ስልክ በመደወል የዛን ሰው ጤንነት፣ የዛን ሰውን ሰላም መሆንና check ብናደርገው ያ ሰው ስለ እሱ እንደምናስብ understand ያደርጋል። ለረጅም ጊዜ ማሳለፍ፣ አብሮ መብላት፣ አብሮ መጠጣትም ላይሆን ይችላል እና ባለን ጊዜ ስለዛ ሰው እንደምናስብ እንኳን ማድረግ ብንችል ነገሮች ሳይበላሹ በጊዜው ማስተካከል የምንችልባቸው ሁኔታዎች ስለሚኖሩ በዚህ ጉዳይ ይሄን ሀሳብ ስናነሳ ብዙዎቻችሁን ይነካል ብለን እናስባለን። እና በዚህ ጉዳይ እናንተም ትንሽ ቸል ያላችሁት ነገር ካለ conscious ሆናችሁ እዚህ ጉዳይ ላይ በትኩረት ብትሰሩበትና ቤተሰቦቻችሁን፣ ትዳራችሁን፣ ልጆቻችሁን ከአደጋ ትታደጋላችሁ ብዬ አስባለሁ። ላይ ምን ታስቢያለሽ አንቺ?
በጣም እኔ በውጭ ሀገር ላይ ያሉ የተለያዩ አረብ ሀገራት፣ አውሮፓ ምናምን፣ ብቻ ከኢትዮጵያ ውጭ ያሉ ሰዎች ብዙ ጊዜ አይተህ ከሆነ ትዳር መስርተው ልጅ ወልደው ከሆነ የሄዱት፣ ሲሄዱ ወይ ህፃናቱ አድገውም ሊሆን ይችላል፣ ወይ ቤተሰብ ጋር ወይ ሰራተኛ ጋር ትተው ሲሄዱ ማለት ነው፣ ሲመለሱ እንደ ወላጅ አይቀበሉም። ምክንያቱም አብሯቸው ያለው ሰው ነው ወላጅ የሚመስላቸው። ምንም እዛ ሆነው እናትህ አለች፣ እናትሽ ናት፣ እናትህ አባትህ ነው ምናምን እየተባሉ ሊያድጉ ይችላሉ። በስልክም ሊያወሩ ይችላሉ። ግን ብዙ ጊዜ ምን አይነት አጋጣሚ አለ? ከዛ አብሯቸው ካደገው ሰውና ከወላጆቻቸው ለማንኛው ግልጽ ናቸው፣ ለማንኛው ቅርብ ናቸው ለስሜት የሚለውን ብንወስድ ራሱ አብሯቸው ከነበረው ሰው ጋር ነው። እና ያው አትሂዱ አይደለም፣ በህይወት አጋጣሚ በጣም ብዙ ነገር ያጋጥመናል። አይደለም ውጪ እዚህም ሆኖ ልጆቻቸውን ለሌላ ሰው አንድ ቦታ ላይ ሆነው ለሌላ ሰው ሰጥተው እኮ የሚሰሩ አሉ። ግን በተቻለን መጠን በትንሽ ጊዜም ቢሆን አጣበን መተን የዛን ሰው አስተዳደግ ምን አይነት ሁኔታ ውስጥ ነው ያለው። አሁን እኮ ብዙ ሰዎች በጣም የባለሀብት ልጅ ሆነው ብዙ ነገር ተሟልቶላቸው አድገው ምናምን ግን የማይሆን ሱስ ውስጥ ገብተው ታመው ወድቀው ምናምን ብዙ ነገር ያጋጥሟቸዋል። ብዙ ጊዜ እንደዚህ አይነት ነገር ግን ያው ስራ ስራ ማለት ነገን የተሻለ ማድረግ ደግሞ አንዳንዴ እግዚአብሔር ሲፈቅድ ነው። በቃ ከሱ ውጪ ራሴ ችዬ ራሴ እንትን ብዬ ብትል ቤት ውስጥ ያለው ነገር ይበላሻል እና ሁለቱንም እኩል ማስኬድ የተሻለ ነው ብዬ አስባለሁ። ሌላው በተጨማሪ ደግሞ እዚህም ሁነን አሁን ብዙ ሰው ጊዜ መስጠት ዝም ብለህ ወይ ቤት ውስጥ ቁጭ ብለው ስለተጫወቱ ምናምንም ጊዜ የሰጡ የሚመስላቸው ሰዎች አሉ። አንዳንዴ ልጆችም ሊሆኑ ይችላሉ። ቤት ውስጥ የፈለጉትን ነገር ስላረግንላቸው፣ የፈለጉትን የሚያስፈልጋቸውን ነገር ስለበሉ፣ ስለጠጡ፣ ስለተጫወቱ ቤት ውስጥ ምናምን ጥሩ ነው ማለትም አይደለም። ውጪ ግዴታ መናፈሻ ውስጥ ምናምን ላይሆን ይችላል። ብቻ ግን ልጆች ከሌሎች ሰዎች ጋር ስነ ምግባር የሚለዋወጡበት፣ ከሰው ጋር እንዴት ይኖራል የሚለውን ነገር መላመድ አለባቸው ምናምን ብዬ በጣም አስባለሁ። እና ብዙ ጊዜ አብሶ ከተማ ያለ ሰው በጣም ይቸገራል እንደዚህ አይነት ነገር። አንደኛ ስራው አይመችም፣ ሁለተኛ ደግሞ በቃ ቤት ዘግቶ ነው ኑሮ፣ ግቢ ተዘግቶ ነው። እና ግቢ ውስጥ ሆነው እኔ ወጥተው መላመዳቸው ራሱ እኔ እሰጋለሁ። የሆነ ከጊዜ በኋላ እንዴት ነው የምንሆነው? ኢትዮጵያዊነታችን ቀረ ወይ? ቤተሰብ ይሄ ነገር ሊታሰብበት ይገባል ብዬ አስባለሁ።
እና የእኛ ዋናው ትልቁ ዓላማችን ምንድን ነው? ለአጠገባችን ላሉ ሰዎች፣ ለጓደኞቻችን፣ ለቤተሰቦቻችን፣ ለልጆቻችን፣ በትዳር ውስጥ ላለን ለባል፣ ለሚስት እና በጓደኝነት ደግሞ በፍቅር ውስጥም ያለን ደግሞ ባሉት ጊዜያት ጊዜ ብንሰጣጥና መሀል ላይ የሚፈጠሩ ክፍተቶችን በቀላሉ ማስተካከል ማከም ብንችል ወደፊት ለሚመጡ ችግሮች፣ ወደፊት ለሚመጡ ስብራቶች እና ወደፊት ለምንቸገራቸው የማይሆኑ ጉዳዮች ከወዲሁ በቀላሉ ማስተካከል የምንችልባቸው ሁኔታዎች ስላሉ በዚህ ልክ ራሳችንን አሁን ካልናቸው ችግሮች መጠበቅ እንችላለን ብለን እናስባለን። እና እኛም ይኸው
እየተዝናናን ነዋ።
እየተዝናናን ጥሩ ጊዜ እያሳለፍን ያለንበትም አካባቢ በጣም ደስ የሚል አካባቢ ነው እና አረንጓዴ ነፋሻማ ቦታ ነው እና ጁሳችንን እየጠጣን walk እያደረግን ጥሩ ጊዜ አሳልፈናል። ስለ ስራ፣ ስለ አንዳንድ ነገሮች ምናምን እያወራን በቃ enjoy አድርገናል እና አይምሯችንን refresh አድርገናል። እና እናንተም ይህንን ነገር አድርጉ ብለን እንመክራለን። ቻናሉን subscribe ማድረግ እንዳይረሳ። ገንቢ ሀሳቦች ካላችሁ ደግሞ comment አድርጉልን። እናመሰግናለን።